ሰላም።
አቤት።
ምን ነው የደነገጥሽ ትመስያለሽ? መተዋወቅ አይቻልም?
ለምን?
እንዲሁ።
ይቅርታ መሄድ አለብኝ።
እኮ ትሄጃለሽ።
እኮ ስለምቸኩል አሳልፈኝ።
እኮ ችግር የለም፣ እሱን አሳልፍሻለሁ። ግን አንድ ነገር እንደው ከይቅርታ ጋር ላስቸግርሽ ነበር።
ምንድን ነው?
ይኸውልሽ፣ አላዛር መምጣቱን ሰምቼ ስልኩን ብደውል ብደውል አያነሳም፣ ዝግ ነው። ማለቴ ድንገት ካላስቸገርኩሽ የምታውቂው ስልክ ካለሽ ብትሰጪኝ ብዬ ነበር።
ቆይ ግን አንተ ማን ነህ?
እኔን እንኳን አታውቂኝም። እኔ የአላዛር ወዳጅ ነኝ። ግን እንደመጣ ሰምቼ ላገኘው ፈልጌ ስልኩን ላገኘው አልቻልኩም። ለዛ ነበር።
ይቅርታ፣ እኔም ስልክ ቁጥሩ የለኝም።
እርግጠኛ ነሽ?
አዎ የለኝም።
እሺ፣ መሄድ ትችያለሽ።
ቶሎ በል ፍላሽ ነው፣ ቶሎ በል ፍላሽ ነው። ተነስ፣ እድሜ ልኬን በአንተ።
ኧረ አለቃ እንዳይነሳ። አትምቱ ቶሎ እኮ።
እናንተ ገና አልጨረስንም። እሺ እሺ።
ቁጫጩላ። ፋያ፣ የማይ ነገር እያሳሰበ ነው አይደል?
ታውቃለህ አቡሌ፣ አንዳንድ ነገሮች እንደተዳፈኑ ቢቀሩ ይሻላል።
አይ፣ ተዳፍኖ መቅረቱማ ትልቅ ጉዳት አለው። ሳታስበው ሰደድ ሆኖብህ ነው የሚመጣው።
አንዳንዴ ሰደድ ባይሻልም ብለህ ነው?
አይሻልም ፋያ፣ አብሮ ከመጥፋት ውጪ ምንም ትርፍ የለውም።
ልክ ነህ። እኔ የምለው ቆይ ቃል ግን ምን አለች?
ናታን አውርቷት ነበር። ትንሽ ሳትረበሽ አትቀርም።
ምኑ ነው ያስረበሻት?
እኔ እንጃ። ያለፈውን የቤተሰቧን ሚስጥር ማንም እንዲያውቅ አልተፈለገም መሰለኝ።
መታወቁማ መች ይቀራል።
እሱም ይኸው አሁን ታወቀ አይደል?
ስለዚህ ጥሩምቤን ለማግኘት ፈቃደኛ አይደለችም ማለት ነው።
እስኪ ትንሽ ትረጋጋና እናወራታለን። ደግሞ በእሷም አይፈረድም። ለማንም ተነግሮ የማይታወቅ ነገር ሲታወቅ በጣም ነው የሚያስደነግጠው።
እሱማ ያስደነግጣል። አንድ ጥያቄ ልጠይቅ?
ይቻላል።
ከባድ ሚስጥር ተነግሮ ሳትናገር ይዘህ ታውቃለህ?
ከባድ ስትል?
ከባድ ያው በቃ ከባድ ነው።
ፋያ፣ የእናቴን ሞት መናገር ማለት ለእኔ በጣም ከባድ ነገር ነበር። አውቃለሁ በአቅራቢያ የነበሩ ሰዎች ያንን ነገር አለማወቃቸው በጣም ይጎዳቸዋል። ግን ለእኔ ያ ነገር በጣም ከባድ ነበር። የእናቴን ሞት አለመናገር ከቀን ቀን እኔ ላይ ህመም እየፈጠረ ነበር የመጣው።
እውነት ነው፣ ቀድመን አለመስማታችን አስከፍቶናል።
ግን ሁሉም ሰው ስለ አንተ ሲሰማ በአንተ ላይ ከማዘን ይልቅ ለአንተ ነበር በደንብ ያዘኑልህ።
እሱማ ተረድታችሁኛል።
ቆይ ግን አቡሌ፣ የያዝከው ሚስጥር የራስ የምትላቸውን ሰዎች የሚያሳጣህ ከሆነ ትናገራለህ ወይስ?
ይሄ ከባድ ጥያቄ ነው፣ ግን ያው እንደ ሚስጥር ሁኔታ የሚወሰን ይመስለኛል።
አልገባኝም።
ምንም እንኳን የያዝኩት ነገር የራሴን ሰው የሚያሳጣኝ ነገር ቢሆንም ጉዳዩ እኔ ጋር በቆየ ቁጥር ከባድ እየሆነ ከመጣ ባወጣው ነው የሚሻለኝ።
ቆይ እነዛን ሰዎች ማጣትስ አያስጨንቅህ?
ያስጨንቃል፣ ግን ደግሞ ኋላ ላይ ተባብሶ ከሚመጣ መናገሩ ነው የሚሻለው። አውቃለሁ እነዛን ሰዎች ሊያሳጣኝ ይችላል፣ ግን ደግሞ እነሱን የሚፈውሳቸው ከሆነ ሳላመነታ አደርገዋለሁ።
ግን ከባድ ነው።
አንተ ግን ለምንድን ነው ይሄ ነገር በጣም ያስጨነቀ?
አይ እንዲሁ ነው። አንዳንድ ነገሮችን ሳስብ ገርሞኝ ነው።
እርግጠኛ ነህ ፋያ?
አዎ። ምን ነው?
አይ ልታወራኝ የፈለከው ነገር ካለ ብዬ ነው።
አረ ምንም የለም። አንተ ግን ገራሚ ሰው ነህ።
እንዴት እባክህ?
ይህን ሁሉ ጊዜ ከጥሩምቤ ጋር የያዝነውን ነገር በአንድ ጊዜ መተህ ትበታትነዋለህ
ብለህ ነው? እኔ እንደውም እየፈራሁ ያለሁት እንዳይበላሽ ነው።
አይበላሽም።
ታውቃለህ ፋያ፣ ማሂ ደህና እንዳልሆነች ያወቅኩት ገና የመጀመሪያ ቀን ሳያት ነው። ግን ደግሞ ነገሩን ሁላችሁም ደብቃችሁኝ ስለነበረ ማወቅ አልቻልኩም።
አሳ ጎርጓሪ ዘንድ ይወጣል አይደል የሚባለው? ይኸው ደረስክበት።
ልክ ነህ። ግን ደግሞ አሁን ብዙ ይቀረናል።
ዋናው ጥሩምቤ እሺ ማለቷ ነው። ታውቃለህ፣ ከዚህ በፊት እኮ አይደለም እሺ ማለት ቀርቶ ይሄ ነገር ከተነሳባት እንደ አውሬ ነበር የምትሆነው።
እሱማ ሆና ነበር። ግን ደግሞ የፖሚ እህት መኖሯ ለእኛ ጠቅሞናል።
ልክ ብለሃል። እስኪ ናታን የሚለውን እንስማና የሆነ ነገር እንፈጥራለን።
ግዴታችን ነው ፋያ። የሁለቱ መገናኘት የሆነ የሚያቀለው ነገር ይኖራል።
ልክ ነህ አቡሌ። አሁን ለሁላችንም ረፍት ነው የሚያስፈልገው።
እርግቤ፣
ወዬ።
ዛሬ ግን አስተውለሻል አይደል?
ምኑ?
የፋያን ሁኔታ ነዋ። በጣም እኮ ተለውጧል።
ያው የማሂ ነገር አይደለ? ምንድን ነው ግን ማድረግ ያለብን?
ታውቂያለሽ፣ ጆሲ ወንድ የተባለ ሁሉ በጣም ነው የሚጠላው። ለዛም ነው አንቺ እንድታወሪያት የፈለግኩት።
እና?
እናማ ቃልን አንቺ ማውራት አለብሽ።
እኔ እኮ ማናገር እችላለሁ፣ ግን እሷን ምቾት ካልሰጣት ብዬ ፈርቼ እኮ ነው።
መቼስ እርግቤ፣ እኔ ከማውራት ይሻላል።
እሱማ አዎ። ደግሞ እንደ ኑሐሚን ብትጠልፍብኝስ?
ምን? ማን ነው የሚጠለፈው? አንቺ?
ማን ባዩ ነው?
አረ አላወቅሽኝም ማለት ነው።
አዎ።
ቆይ ደግሞ ማናት ኑሐሚን?
የምን ኑሐሚን?
አሁን እንደ ኑሐሚን ብትጠለፍብኝ አላልሽም?
ኧረ እኔ አላልኩም።
አንቺ ልጅ ጆሮ የለህም እያልሽ ነው? ይልቅ አሁን ተናገሪ።
አታስጨንቀኝ።
አላስጨንቅሽም እርግቤ፣ ግን ንገሪኝ።
እሺ፣ ግን ለዲና እንዳትነግራት።
እሺ እርግቤ፣ አልነግራትም። ንገሪኝ።
ኑሐሚን የፋሲል አዲሷ ጓደኛ ናት።
ማለት ሰሞኑን ወደድኩ ምናምን የምትለው ልጅ?
አዎ።
እና እሷ ምን?
አይ ምንም፣ በቃ።
ምንድን ነው? እኔ የማላውቀው ነገር አለ?
አረ የለም።
እርግቤ፣ አይኔን እያየሽ አውሪኝ። የተፈጠረ ነገር አለ?
አይ በቃ።
በቃ ምን?
ዲኑ ናት ኑሐሚን የላከቻት።
ማለት ለምን?
በቃ ፋሲልን ለመበቀል ብላ እንደወደደችው አድርጋ ላከቻት።
ምን?
እኔ እኮ ረፊ ብያት ነበረ፣ ግን አስፈራራችኝ።
በጣም ታሳፍራላችሁ። ቆይ ለምን እንደዚህ ነገር አደረጋችሁ?
እኔ እኮ ተይ ብያት ነበረ። ወዴት ነው?
ከዚህ በኋላ እኔ ላይ እንደዚህ ነገር አላደርግሽ በምን እርግጠኛ ሆናለሁ?
ምን ለማለት ፈልገህ ነው? ወዴት ነው? ወይኔ ጉዴ እንደሚሻለኝ።
ቀድሞውንም ቢሆን ነግሬሽ ነበር አይደል?
አሁንማ እኮ እውነታውን ሲያውቅ መጥቶ ይቅርታ ጠየቀኝ።
ግን መጀመሪያ አንቺ እንዳስደበደብሽው ነበር ያሰበው።
ዋናው ከዚህ በኋላ አጠገባችን እንዳይደርስ ማድረጋችን ነው።
ግን ደግሞ ዋጋው ማግኘት አለበት።
ስለምን ዋጋ ነው የምታወሪው?
እንዴ ዲቦ፣ ይሄ ልጅ እኮ በህይወታችን ትልቁን መሰናክል ያስቀመጠብን ሰው ነው፣ ወንድሞቻችንም ላይ። ከዛ ደግሞ አንቺ ልታገዢው ስትሄጂ ያደረገውን ነገር አይተሻል አይደል እንዴ?
ስለዚህ ነገር እኮ ተነጋግረን ጨርሰናል መቅዲ። በቀል ምንም ትርፍ የለውም። ይልቅ ከዚህ በኋላ እንዳይተናኮልን ካረግን ይበቃል።
እና አንድ ጥፋት ያጠፋ ሰው የእጁን ማግኘት የለበትም እያልሽኝ ነው?
አለበት፣ ግን በመሀል አለመረዳዳት ሲኖር ማስተካከል ይሻላል።
የምን አለመረዳዳት?
መቅዲ፣ ሰው እኮ ወዶ ክፉ አይሆንም። እንደውም አንድ ጥያቄ ልጠይቅሽ።
አሁን አንቺ ያለሽበት ሁኔታ በፊት እንደነበረሽ አይነት ነው?
ማለት?
ማለትማ ወንድምሽ ከመታመሙ በፊት የምታስቢውና አሁን የምታስቢው አንድ ነው?
እሱም አይደለም።
አየሽ፣ ወንድምሽ ከታመመ በኋላ ለሰው ያለሽ አመለካከት ተቀየረ። ስለዚህ ሁሉም ሰው አሁን ለሆነበት ነገር የሆነ ያለፈ ነገር ኖሮት ነው።
ምንም ይሁን ምንም ግን እኔ እንደ ጆሲ መቼም አልሆንም። እሺ።
ተይ አትፍረጂ እባክሽ መቅዲ።
ደግሞ ምን ሊሰራ ነው ወደዚህ የሚመጣው?
አሁን ደግሞ አንቺን ይቅርታ ሊጠይቅሽ ይሆናላ።
በስነ ስርዓቱ እንኳን ያቀኛል ብለሽ ነው? እሱ እኮ ካሌብን መቀጥቀጥ የየዕለት ተዕለት ስራው ስለሆነ ሰው ትዝም አይለው።
ማን እንደሆንሽ አያውቅም። አንቺ መቅዲ።
ለምንድን ነው እኔን ስትሄደች?
ለምን ይመስልሃል?
አላውቅም።
የምር አታውቅም?
እንዴ ምኑን ነው የማውቀው?
ማን እንደሆንሽ ነው።
ያው ትምህርት ቤት ውስጥ ከአንቺ ጋር አያታለሁ እና ደግሞ በአንቺ ምክንያት በደንብ አውቂያታለሁ።
እውነቷን ነበር ማለት ነው።
ምኑን ነው እውነቷን የሆነው?
እሺ ካሌብ የሚባል ተማሪ አታውቅም?
ካሌብ እኔ እንጃ አላወቅኩትም።
አየህ ግን በምታደርገው ነገር ምን ያክል ሰው እየተጎዳ እንደሆነ ምንም አታስብም ማለት ነው።
ምንድን ነው የምታወሪው?
ለማንኛውም መቅደስ ትባላለች። በአንተ ምክንያት ወንድሟን ያጣች ምስኪን ልጅ ናት።
እንዴት ነው በእኔ ምክንያት ወንድሟን የምታጣው?
ስራህንማ በደንብ ታውቀዋለህ። ቢገባ ከኔ በላይ ብዙ ይቅርታ የሚያስፈልጋቸው ሰዎች ትምህርት ቤት ውስጥ አሉ።
አልገባኝም።
ዮሴፍ፣ አንዳንድ ነገሮችን ቆም ብለህ ማየት ያለብህ ይመስለኛል።
ለምሳሌ ምን አይነት ነገሮች?
አንተን በቆረጠህ ብርጭቆ ሌሎችን በመቁረጥ ቁስሉ አይሽርም። ባይሆን ብርጭቆ መጠገን ባትችል ለመቀየር መሞከር ዘላቂ መፍትሄ ያለው ይመስለኛል።
ምንድን ነው የምታወሪው? ለምንድን ነው ግራ የምታጋቢኝ?
ከልብ ከሰማኸኝ ያልኩ ነገር በደንብ ይገባሃል።
ስሚ፣ መናገር የፈለግሽውን ነገር በግልጽ መናገር ትችያለሽ።
ነገር በምሳሌ ጠጅ በብርሌ ሲባል አልሰማህም? ለማንኛውም አስብበት።
ግን እኮ ለምን እንደመጣሁ አልነገርኩሽም። ቆይ ምን ለማለት ፈልጋ ነው?
እህ አንቺ ልጅ ግን የሌላ ሀሳብ mood እያራመድሽ ነው።
ቃጮ ደህና ነሽ?
እኔማ ምን ሆናለሁ ብለሽ ነው? አንቺ ግን ምንሽ ነው?
አረ ምንም አጋጣሚ ነው።
ኧረ አልሰማሽም። ቃጮ እኮ ነኝ። ጆሲ እንደሆነ አገግማለች እና ምንሽ ነው?
ምን ሀሳብ ይጠፋል ብለሽ ነው?
ኧረ ላሽ የምን መጨናነቅ ነው? ፏ በይ እባክሽ።
እሺ።
እኔ የምለው ፎንቃ እየጨመደደሽ ነው እንዴ?
ምን?
ምናልባት የኢዮባ ፍቅር ከተገለበጠብሽ ብዬ እኮ ነው።
አንቺ አይደለሽሽ እናቴ።
ቆይና ምንሽ ነው? እሺ።
ተይው ቀጮ፣ ለአንቺ አይጠቅምሽም።
ላይጠቅመኝ ይችላል፣ ግን እኮ እኔ የአራድዬ ልጅ ነኝ። ሰው ከፍቶት ላሽ ማለት አላውቅበትም።
ቀጮ፣ መልስ የሌለው ጥያቄ ጠይቀሽ ታውቂያለሽ?
እንዴ ሊያውም ነፍኗ። ሲጀመር የኔ ጥያቄ መልስ ኖሮት ያውቃል እንዴ?
የምሬን እኮ ነው።
እና እኔስ መች ቀለድኩ? ይኸውልሽ ኔፕ ከወገረው ቤተሰብ ተወልጄ እስካሁን መልሴን ሳይሆን ጥያቄን ነው እየኖርኩት ያለሁት።
እሱ ደግሞ ምንድን ነው?
ይኸውልሽ እኛ ቤት መልስ ቦታውን የሚያገኘው እቃ ገዝተሽ የገንዘብ ምላሽ ሲኖርሽ ብቻ ነው።
ታይ ቀጮ፣ ከቁስ ማጣት በላይ እኮ ሰውን የሚያደክመው የውስጡን ሰላም ማጣት ነው።
በለው ጭዌዋን እያጠጠርሽብኝ ነው መሰለኝ። እኔ እንደዚህ አይነት ጭንቀት አይመቸኝም። ፈታ ማለት ነው የምፈልገው።
እሱማ ማን ይጠላል ብለሽ ነው?
እንዴ እና መሆኗ እኔ የምለው ቆይ የመቅዲ ወንድም ጉዳይ ነው እንዴ እንደዚህ እያሳሰበሽ ያለው?
አዎ አንድም እሱ ነው። በጣም ብዙ ሰዎች በእኔ ምክንያት እየተጎዱ ነው።
ቆይ አንቺ ምን አደረግሽ? ጆሲ እኮ ነው ለዚህ ሁሉ ተጠያቂ።
ቢሆንም ግን ማስቆም ነበረብኝ።
አረ በቃ ሁሉም ነገር fix ይሆናል። እንደዚህ አትጨናነቂ።
እሺ።
እና ወደ class እንግባ።
አይ ትንሽ እኔ እዚህ ልሁን።
ይሻላል። በቃ ካስፈለኩሽ አጩሂልኝ። እሺ።
ታውቂያለሽ፣ አንቺ እድለኛ ነሽ።
ዝምታ ግን ደስ ሲላል። ምንም አለመናገር፣ በቃ ከራስ ጋር ብቻ ማውራት። ግን እንዴት ነው የቻልሽበት? ዛሬ ግን ብታወሪኝ ደስ ይለኝ ነበረ። ምክንያቱም የኔ ህመም ሊገባሽ የሚችለው አንቺን ብቻ ነው። መቼም ፈልገሽ እንደዚህ እንዳልሆንሽ እኮ ይገባኛል። እኔም ወደ አንቺ ልመጣ ነው መሰለኝ። ፈቃደኛ ከሆንሽ አብሬሽ ብሆን ደስ ይለኛል። እሺ በቃ አላስጨንቅሽ።
ምን ሆነሽ ነው?
አቤት፣ አዋራሽ?
ምን ሆነሽ ነው?
እንደምታወሪኝ እርግጠኛ ነበርኩ።
እንደዚህ ስትሆኝ አይቼሽ አላውቅም።
ታይ ነበር ማለት ነው። እስኪ ስለ እኔ ንገሪኝ።
ስለምን ነበር ልታወሪኝ የፈለግሽው?
ወንድሜን ታውቂዋለሽ?
ዮሴፍ ነው።
አንቺ ልጅ ግን ሁሉም ነገር ታስተውያለሽ ማለት ነው።
ወንድምሽ ምን ሆኖ ነው?
እሱማ ምን ይሆናል፣ እኔን ግን ሊያሳብደኝ ነው።
ለምንድን ነው ግን ከሰዎች ጋር ስትቀራረብ የማይወደው?
በቤተሰብ ምክንያት ነው።
ምን ተፈጥሮ?
የሆነ የሚያመሳስለን ነገር አለ እና ጭንቀቴን ላንቺ ባወራሽ የሚቀለኝ ነው ይመስለኝ።
ልታወሪኝ ትችያለሽ፣
ግን ለማንም እንድታወሪ አልፈልግም። ምን ነው ፈገግ አልሽ? ኦ ለካ አንቺን ማንም አያወራሽም። ስለዚህ አንቺን ባወራሽ ምንም ችግር አይኖርብኝም ማለት ነው።
ምንድን ነው የሆንሽው?
እህቴ ተደፍራ ነበር የሞተችው።
ምን?
ምን ነው ችግር አለ?
አይ
አይ የተረበሽ ስለመሰለኝ ነው።
አይ ችግር የለውም ቀጥይ።
እና ወንድሜ ያ ነገር እኔም ጋር የሚደርስ ስለሚመስለው ነው እንደዛ የሚሆነው። እንዴ ምንድነው ናዝራዊ ችግር አለ እንዴ?
አይ ችግር የለውም።
አይ እየተጨነቅሽ መስሎኝ ነው።
አንቺ ቢያንስ ወንድም ስላለሽ እድለኛ ነሽ።
ማለት እንዴ ንገርኝ እንጂ።
ኧረ ተው ፋያ፣ እንደዚህ አትበል። ማሂ እኮ እህቴ ናት።
እሱማ ለእኛ እምነታችን ናት። ግን የሁለታችሁ መቀራረብ የሆነ ለየት ያለ ነገር አለ። ይህን ማመን አለብህ።
ምንም የተለየ ነገር የለውም። ያኔም በደንብ እንቀራረብ ስለነበረ ነው እንጂ።
እኔስ ምን አልኩኝ? ያኔ መቀራረባችሁ እኮ ነው በቃ እስካሁን ድረስ ጥያቄ የሆነብኝ። ለምን ተቀራረባችሁ?
እሱን አላውቅልም። ዛሬ ምንድን ነው ችክ ብለህብኛል?
ያው ተናግረህ እንድትገላገል ነው።
እንዴ ምኑ ነው ተናግሬ የምገላገለው?
አይ እሺ ተወው በቃ።
ይሄ ልጅ ብቻውን ነው ብዬ ላጫውትህ ስለመጣሁ ነው አይደል? እሺ።
እንዴ እና እኔ ምን አደረግኩኝ?
ኧረ ምንም።
እንግዲህ ከትምህርት ቤት ስንወጣ ሻይ ቡና እያለን የሆድ የሆድህን ታወራታለህ።
ፋያ
እየቀለድኩ ነው። ይሄ ደግሞ ምን ነው?
ማን ነው?
የምን ጉፍጥጥ ብላ ቢኒ ስትመጣ
ምን ሆኖ ነው ፋያ? አመጣጡ ልክ አይደለም። የሆነ ነገር ተፈጥሯል መሰለኝ።
እንደዛ መሰለኝ። እስኪ ሲመጣ እናውቃለን።
ምን ሆነሃል አበኝ?
አቦሌ፣ እኔና ፋያ ማውራት ያለብን ነገር አለ።
ምንድን ነው አቢኒ?
ብቻችንን ማውራት አለብን።
እሺ አውሩ በቃ።
በሰላም ነው አቢኒ? ምንድን ነው?
ፋያ፣ ለምጠይቅህ ጥያቄ ቀጥተኛ መልስ እንድትመልስልኝ እፈልጋለሁ።
እሺ ምንድን ነው?
ይኸውልህ።
ሰላም ሰዎች።
አይ ኑሐሚን፣ እንዴት ነሽ?
እንዴት ናችሁ?
አለን ደህና።
አረብሽኳችሁ አይደል?
ኧረ በጭራሽ አልረብሽም።
በቃ እኔ መሄድ አለብኝ።
ጓደኛ ግን እንደዛ አይመስልም።
በሌላ ነገር ተደብሮ ነው። ነይ ቁጭ በይ።
እኔ ስለመጣሁ
አይደለም፣ ኧረ በሌላ ነገር ተናዶ።
Okay፣ እና ልቀመጥ?
ተቀመጭ። እሺ፣ እና እንዴት ነሽ? እውነት?
አዎ። ምን ነው አንተ አልናፈኩም እንዴ?
ኧረ ናፍቀሽኛል።
ቆይ አንተ ልጅ ግን ዛሬ በትክክል እንድትመልስልኝ እፈልጋለሁ።
ምኑን?
ምንም አይነት የሴት ጓደኛ ኖሮ አያውቅም?
ማለት?
ምን ማለት አለው? ኖሮ ያውቃል ወይስ አያውቅም?
ኧረ አያውቅም።
ሞኝም ፈልግ።
እንዴት?
እና ዲና ምንክ ናት?
ዲና የቷ?
ያው እኔ እንግዲህ አንድ ዲና የምትባል ጓደኛ እንዳለች ነው የማውቀው።
እቺ የምድር ጉድ ነው።
ምንድን ነው ያልካት?
የምድር ጉድ ምን ነው?
አይ ገርሞኝ ነው። እና ምንም የለንም እያልከኝ ነው?
አረ በስመ አብ በይ።
ያው ለማየው ሰው ግን እንደዛ አይመስልም። ከሆነ ግን ጥሩ ነው።
አረ ኑሐሚን ወሬ ቀይር እንዴ። ቆይ አንቺ ግን ይሄን ማወቅ ለምን ፈለግሽ?
መብት አይደል?
እሺ።
ደግሞ ፈቃደኛ ከሆንክ ሰሞኑን አንድ የምወስድ ቦታ አለ።
የት ነው እሱ?
እሱማ surprise ነው፣ አይነገርም።
እሺ።
አይ ዲና፣ ገና ምኑን አይተሽ እንኳን ደካማ ጎንሽን አወቅኩት እንጂ እንደ ዥዋዥዌ ነው የምጫወትብሽ።
ኧረ ምንድን ነው የማየው ነገር?
ምንድን ነው ማለት ምን ነው?
አንቺ እኔን ለማግኘት እኮ እንደዚህ መጨነቅ አይጠበቅብሽም።
እሱማ እውነት ነው።
ግን ደህና ነሽ?
ደህና ነኝ። ምን ነው በሰላም ፈለግ?
አይ ድንገት እኮ በዚህ ሰልፍ ምን እየሰራሽ ነው ብዬ ነው።
አረ ምንም የለም። ጆሲ መጣ እንዴ?
አረ አንቺ ልጅ ግን ታውቆሻል። ጆሲ ጆሲ ማለት እኮ አብዝተሻል።
ሰሞኑን ስላላየሁት ነው።
አረ ይመችሽ። ግን እሱ አዝኖብሻል።
እንዴ ለምን?
እንዴ መታ ሳትጠይቀኝ ምናምን ብሎ ነዋ።
እና ታዲያ አንተስ መች አድራሻውን ሰጠኝ?
ኦ አየኔ ነገር እሱም አለ ለካ። ቆይ ምን እያየሽ ነበር? Okay ከዚህ ልጅ ጋርማ በሆነ ነገር ተጎራብጣችኋል አይደል?
አረ ምንም ነገር የለም።
አረ እባክሽ እንደዚህ ተደብቀሽ እያየሽ ምንም ነገር የለም ትኛለሽ እንዴ?
ያው ትንሽ አለመግባባት ነው።
እናም ችግር አለው? እኔን እኮ ወዬ ብትይኝ ያው ሁሉም ነገር fix አደርግልሻለሁ።
እንዴት አድርገህ?
ምን ችግር አለ? ነገሩን ወዬ በይኝ፣ ከዛ በኋላ እንደሚሆን እንደሚሆን አደርገዋለሁ።
እሺ እንደዛ ከሆነ ግን ዛሬ አልነግርም፣ ባይሆን ሌላ ጊዜ እነግርሃለሁ።
በቃ ያሳስበው። በተመቸሽ ሰዓት አጩልኝ።
እሺ።
Bye በቃ።
Bye። ይህቺ ደግሞ ስታስጠላ። ዘላለም አለሟን ከሷ ስራ አትፋታ።
ዲኑ።
አቤት።
ስለሆነ ነገር እንድታማክሪኝ ፈልጌ ነበር።
ስለምንድን ነው?
ስለ ጥሩምቤ።
ጥሩምቤ? ጥሩምቤ ምን ሆነች?
ምንም አልሆነችም፣ ግን እየተፈጠረ የሆነ ነገር አለ።
ታዲያ የተፈጠረውን ለምን አትናገሪም?
ጥሩምቤና የቃል እህት ይተዋወቃሉ።
ቃል ደግሞ የቷ ናት?
ቃል የጆሲ እህት ናታ።
እ እንዴ ይሄ ደግሞ እንዴት ሆኖ ነው?
አንድ ትምህርት ቤት ነበረ የሚማሩት፣ ግን የቃል እህት
የቃል እህት ምን?
ተደፍራ ስትሞት ነው ጥሩምቤ ትምህርቷን ያቋረጠችው።
ምን?
አዎ ዲኑ፣ እኔም ስሰማ በጣም ነበር የደነገጥኩት።
ቆይ ስለምንድን ነው የምታወሪው?
ዲኑ እና ቤን የሚሉት ጥሩምቤ ቃልን ማግኘት ትፈልጋለች ነው።
እስካሁን አታውቃትም ነበር ማለት ነው?
አዎ፣ ደግሞ ይህ ነገር ባቡሌ ምክንያት ነው የታወቀው። ቃል ይህ ነገራቸው እንዳይታወቅ ብላ ነበር ከነበረችበት ትምህርት ቤት ወጥታ የመንግስት ትምህርት ቤት የገባችው።
ይገርማል። አሁን ሁሉም ነገር ታወቀ ማለት ነው። ቆይ እሺ እኛ ምን እናድርግ?
አቤኔ ቃልን አውሪያት ባንቺ ይሻላል አለኝ።
እኔ እኮ ግራ ገብቶኝ ነው።
እሺ ምንድን ነው የምናወራት?
ናታን የሚባል የአቡሌ ጓደኛ አውርቷት ነበር እና ተረበሸች አለኝ።
ስለምን ነበር ያወራት?
ጥሩምቤ እንድታገኛት።
እና ምን ችግር አለው? ማውራት እንችላለና።
እሱማ እሺ በቃ እንደውም ዝናብ እየዘነበ ነው። ወደ class እንግባና በኋላ እናወራታለን።
እሺ እንሂድ።
እሺ እንሂድ።
አረ ጆሲ፣ የሚገርም ጭዌ ላጫውት።
ምንድን ነው?
ያቺ ባለፈው ያዳና ልጅ እንደውም ሊዲያ የምትባለው።
እሷ ምን ሆነች?
አረ ምን ትሆናለች? ጭዌያ ግን የሚገርም አይደል እንዴ? ደግሞ ጆሲ ጆሲ እያለች ነው።
አንተ
አረ ጆሲ ያለችኝ እኮ ነው።
አርፈህ ተቀመጥ።
እና ግን አንተ peace ነው ሁሉ ነገር።
ቆይ አንተን በቆረጠ ብርጭቆ ሌሎችን በመቁረጥ ቁስሉ አይሽርልህም ማለት ምን ማለት ነው?
ማለት አልገባኝም።
ደግሞ ብርጭቆን መጠገን ባትችል ለመቀየር ማሰቡ ዘላቂ መፍትሄ ነው ማለትስ ምን ማለት ነው?
ቆይ ማን ነው እንደዚህ ያለው?
ያቺ ዲቦራ የተባለች ልጅ ናታ።
ቆይ እሷ ግን ለምንድን ነው የማትፋታ? ቆይ እንደውም ሂጄ እጠይቃታለሁ።
ና ተቀመጥ።
እንዴ
ማን ጠይቅልኝ አለ?
አረ ጆሲ፣ እኔ እኮ ስለ ብርጭቆ መሰበር መጠገን ምናምን ብዙም ስለማላርፍ እኮ።
እንዳልሰብር አርፈህ ተቀመጥ።
እሺ።
እሺ ካሌብ በሚባል ልጅ ታውቃለህ?
ካሌብ?
እዚህ ግቢ እህት አለችው መሰለኝ። እንደውም ስሟን መቅደስ ነው ምናምን ያለች።
እ
እምን ታውቀዋለህ?
አዎ ጆሲ፣ ከቃል አፍቃሪዎች መካከል እኮ አንዱ ነበር። እንደውም ያ ጎበዙ ተማሪ።
እና ያደረኩት ነገር ነበር።
አዎ ጆሲ፣ በጣም ደብድበው ትምህርት ቤት እንደቀየረ አውቃለሁ።
ለዛ ነው ማለት ነው አብረው የሆኑት። እቺ ዲቦሬ የምትባል ልጅ እኮ አልፋታለች።
ቆይ እሷ ምንድን ነው የምትፈልገው? ባለፈው እንደዛ አስደበደበች።
ዝም በል።
እንደ ጆሲ ምን አረኩኝ?
አንተን ሰምቼ ነው የማይሆን ነገር ያደረኩት።
ማለት?
እሱ አይደለም ያስደበደበች።
እንዴ እና ማን ነው?
እሱ ምንም አይጠቅምም። ለእያንዳንዱ የእጁን ስሰጠው ያኔ ታውቀዋለህ። አሁን እሷ ምን ለማለት ፈልጋ ነው?
እኔ እንጃ ጆሲ።
ጆሲ።
ወይ ጉድ! ቆይ ልጅ ምን እየሆነ ነው?
የምር ግን በጣም ገርሞኛል። እንዴት እንኳን ሊያውቃቸው አይችልም።
አሁን እኮ እንደውም gap አግኝቶ ነው። በየቀኑ የማይደበድበው ሰው አልነበረም። እነሱም ሲሰለቻቸው እሷ ማውራት አቆሙ። ይኸው አሁን ደግሞ ያንቺ ወንድም መጣ።
ብቻ ይገርማል የሰው ልጅ።
በእናትሽ ዲቦ፣ አሁንም የሆነ ነገር ብለሽ ደሜ እንዳታፈዩ።
ምን ላድርግ ብለሽ ነው? ህይወታችን እኮ ስብስብ ቢሆን ነው።
ቆይ አንቺ አባትሽን ገዳዮች ብታገኚ ምንም አታያቸው?
መቅዲ።
እሺ በቃ ይቅርታ።
ሁሉም ፍርዱን አግኝቷል። እኔም ከዚህ ነገር መውጣት ቤተሰቤንም ማትረፍ ነው የምፈልገው።
በቃ እሺ ተይው፣ ይቅርታ።
የምሬን ነው መቅዲ። በቀል ምንም ትርፍ የለውም። ሰው ከሰው አይደለም ከራሱ ጋርም ይጋጫል። ግን ግጭት በተፈጠረ ቁጥር የምናባብስና ለይቅርታ ልባችን ዝግ የሚሆን ከሆነ እንደ ግለሰብ ሳይሆን እንደ ማህበረሰብ ነው የምንወድቀው።
ትለያለሽ እኮ።
ደግሞ ብልቲ ነው።
ዝፈኝልኝ ልልሽ ነው ዲቦ። እንደው በእናትሽ እንደው መስኪ አንድ የምትወጂን ዘፈን በይልኝ።
እሺ አዲስን ዘፈን ልበልሽ።
በጸባይም በውበት ነገርሽ ታድሏል፣ ሀሳቤን አግኝቼ ልቤም ተደላድሏል። ሰው ነኝ ሙሉ አይደለው ሚጎለኝ ብዙ ነው፣ ስጠብቅ ነበረ ልቤን የሚሞላው።
ወይኔ ምንድን ነው የምሰማው?
ምነው አጠፋን እንዴ?
አረ እኔ ራስኩ ፈዝዤ ነው የቀረሁት።
ቁጭ በይ።
እሺ።
ቃል ወንድምሽ ያደረገውን ሰማሻ?
መቅዲ ቃል ተይው፣ ይሄ አንቺ ጥፋት አይደለም። እሺ።
ተይ ዲቦ፣ አንቺ ጥሩ ልጅ ስለሆንሽ እንጂ ጥፋቱማ የሁለታችንም ነው።
አንቺ እንደዚህ እንደምታስብ ያውቃለሁ፣ ግን ደግሞ ሁሉም ይስተካከላል አምናለሁ።
እሺ፣ አሁን ግን የመጣሁት አንድ ነገር ልነግራችሁ ነው። በተለይ መቅዲን ይመለከታል።
ምንድን ነው እሱ?
አንድ አማኑኤል የሚሰራ ዶክተር አግኝቻለሁ። ስለ ካሌብ ነግሬው ቀላል እንደሆነና እንደሚድን ነገረኝ።
የምርሽን ነው ቃል?
አዎ መቅዲ፣ የምሬ ነው።
ወይኔ በጣም ደስ ይላል።
ደግሞ ሊያግዘን እንደሚችልና ማድረግ ያለብንን ነገሮች ሁሉ አስረዳችኋለሁ ብሏል።
እንደዚህማ ከሆነ በጣም ደስ ይላል።
ዲቦ ወንድሜ ሊድንልኝ ነው።
ነግሬሽ ነበር እኮ ፈጣሪ ያግዘናል።
ቃልዬ በጣም አመሰግናለሁ። እሺ።
እኔ ምን አደረግኩኝና ነው?
ካሌብ እኮ አንድ ያለኝ ብቸኛ ወንድሜ ነው። እሱ ብቻ ነው የተረፈልኝ። ፈጣሪ ግን እናንተን የመሰለ ጓደኛ ሰጥቶኝ ባረከኝ።
አንቺም እኮ ጥሩ ጓደኛችን ነሽ።
ዲቦ፣ ስለ ወንድሜ ይቅርታ።
በይ በይ በይ፣ አሁን ደስታችን እንዳታጠፊብን። እንደውም በኋላ ለቤት ስንሄድ ካሌብ ጋር እንሄዳለን።
ደስ ይለኛል።
ባያ ስለሸኘኝ አመሰግናለሁ። እሺ።
አረ ምንም አይደል።
እኔ የምልህ የሚያስደስት ነገር ግን ምንድን ነው?
ቅድም የነገርኩሽ ነገሮች እንዳለ ተስተካክለው ብመለከት ምንኛ ደስ ባለኝ።
እንዳያሳስብህ አግዛለሁ። እሺ።
No, no, no ኑሐሚን፣ ይህንን ነገር ማንም ሰው ማወቅ የለበትም።
የኔ ቆንጆ፣ ማንም ሰው ሳይሰማ ማስተካከል እንችላለን እኮ።
እንደዛ ማድረግ የምንችል ይመስልሻል?
በሚገባ፣ እሱ በእኔ ላይ ጣለው።
ለማንም ተናግሬ ደብቄ የቆየሁትን ሚስጥር እንዴት አምኜሽ እንደነገርኩሽ አላውቅም።
ስላመንከኝ አመሰግናለሁ። ምንም እንዳይሳስብህ፣ ሁሉም ነገር ይስተካከላል።
እንዳፍሽ አድርገው። ይህንን ጉዳይ ግን በቃ ሚስጥር አድርገሽ ያዥው።
አትጨነቅ የኔ ቆንጆ፣ ሁሉም ነገር ይስተካከላል። እሺ።
አመሰግናለሁ።
የሆነ ሰው ደስተኛ ይመስላል።
አረ ማንንም አላገኘሁም። ከማንም ጋር ነበርኩ።
እኔ እኮ ስለ ሰው አላወራም።
እንዴት ነሽ?
ደህና ነኝ። መጀመሪያ ግን አንተ ተረጋጋ። ቆይ ከየት እየመጣህ ነው?
እዚህ ጓደኞቼ ጋር ነበርኩ፣ friend ኦች ጋር ነበርኩ።
ቆይ በቃ ግን ሰው ጠፋ ብላ አይፈለግም?
አረ እየፈለግኩሽ ነበር። ዮርዲን እኮ ስጠይቃት ደህና ናት፣ በጣም ደህና ናት ብላኝ ነው። ለዛ ነው እኮ።
አቤት ውሸት! አሁን የፈለግከኝ አትመስልም።
አረ ፈልጌሻለሁ። የት ሄደሽ ነው?
እኔም አለው ፈላጊ አጣሁ እንጂ።
አረ እንፈልግሻለን። በቃ እኔ ልሂድ።
እሺ በቃ አትጥፋሽ።
አረ አልጠፋም።
በእርግጠኝነትማ ይችል ልጅ ከያዝኳት ስላንተ በደንብ አውቃለሁ። ከዛም የነ ኮሎምበስ assignment ን አጠናቀቅክ ማለት አይደል? Bravo ሊዱ።
ይገርማል። ታውቂያለሽ፣ አላዘር የሚባለው ልጅ በራሱ ግራ የሚያጋባ ልጅ ነው።
ኧረ ላሽ እኔ የሌለ ነው የተመቸኝ። ታውቃለህ፣ ኤዱ ይደብራታል ብዬ ነው እንጂ በጠብሰው ራሱ ሙዴ ነው።
አንቺ ቀልጂ ምን አለብሽ? ያም ሆነ ይህ እንዴት ማሂን ማገዝ እንዳለብን ማውራት አለብን።
ኧረ አያሳስብም ምርጢላ፣ እኔ ሁሉንም ነገር fix አደርገዋለሁ።
ማለት እንዴት?
ከቃል ጋር እኮ peace ነን። ቅድም እኮ ሳወራት የሆነ ነገሯ እንደላላ ገብቶኛል።
አዎ በጣም ተረብሻለች።
እንዴት አትረበሽ በእናት፣ የቤተሰባቸው ታሪክ የሌለን ያሳዘነኝ።
ለሁሉም መፍትሄ የሚሆነው ግን ቢነጋገሩ ነው።
ምን የምለው ጥሩምቤ ቃልን ማውራቷ ምንድን ነው ጥቅሙ?
አላውቅም፣ ግን ጥሩምቤ ልታወራት ትፈልጋለች። ያው የቃል እህት ከጥሩምቤ ጋር ስለምትቀራረብ ለቃል የሚጠቅማት ይመስለኛል።
አዎ በእናት የሆነ ጭንቅ የሚል ነገር አለው። ግን ራጉኤልን ነው የምልህ፣ ይህንን ነገር fix ሳላረግ አልረጋጋም።
ግን ቀጮ፣ ሁሉም ነገር በዘዴ ነው መሆን ያለበት። እሺ?
ለእሱ አያሳስብም። ከጆሲ ጋር ስለምንግባባ ምንም አይፈጠርም።
በጣም አሪፍ። እሱ ጥሩ advantage ነው።
አንቺ ይሄ ጉዳይ እኮ የሌለ ነበር የሚከነክነኝ። ለካ የደረሰበት ደርሶበት ነው ልጁ እንደዚህ አውሬ የሆነው።
አዎ ምን ታደርጊዋለሽ?
ቆይ እኔ የምለው ደፋሪዎቹ ግን ተይዘዋል እንዴ?
አዎ እንደዛ ነው ያለች። ግን ምን ያደርጋል ብለሽ ነው?
እኔ ግን እንደዚህ አይነት ወንዶችን መንግስት ለህዝብ አሳልፎ ቢሰጥ አሪፍ ነው ባይ ነኝ።
ከዛ ምን ሊደረግ?
መሽኒያቸውን ቆርጦ ማንጠልጠል ነው።
ኧረ ተይ ቀጮ፣ እንደዚህ አይባልም።
እባክህ እንደዚህ አይነት ቅጣት ካላገኛችሁ አታርፉ።
እንዴ እኛም አለንበት።
ማለት አያርፉም።
እሺ አሁን ያም ሆነ ነገሮችን ማፈጣጠን አለብን።
በቃ አያሳስብም። መሆኑን አወራታለሁ።
ይገርማል ግን ከነዚህ ልጆች ጋር ጓደኛ መሆኗ።
እንደውም ሁለቱን ወንድማማቾች አይደለ ጆሴ ደበደባቸው?
አዎ፣ አንደኛው እንደውም እኮ ከዚህ ትምህርት ቤት ለቋል።
ካሌብ አይደል? በጣም ጎበዝ ተማሪ ነበር እኮ።
አዎ፣ ምን ታደርጊዋለሽ? የእነሱ መግጠም በጣም ይገርማል።
ቃል እኮ ጥሩ ልጅ ናት። ያው እሱ ነው እንጂ።
የሆነ ነገርማ ቢኖር ነው። እና እኛ እንዴት ነው የምናደርገው?
በቃ ሌላ ጊዜ ብቻዋን ስትሆን ጠብቆ ማውራት ነው።
አዎ፣ እንደሱ ይሻላል።
ዲኑ።
አቤት።
አንቺ ግን ደህና ነሽ አይደል?
አንቺ ልጅ ምን ሆነሻል? ለምንድን ነው ሰሞኑ እንደዚህ የምትይኝ?
ግራ ቢገባኝ እኮ ነው። እንደ ድሮ አይደለሽም። ዝም ብለሽ ነው የምታስቢው።
ምንም ነገር የለም አልኩሽ አይደል እንዴ?
እሺ ካልሽ።
ባይሆን አቤን እየመጣ ነው።
ወይኔ ጉዴ ፈላ ዲኑ።
ምንድን ነው እንዴ?
ቅድም ተጣልተን ነበር።
ለምን?
ዝም ብሎ ነው።
እንዴ? ዝም ብሎ ስለሆነ ነው እንደዚህ ሆኖ የሚመጣው?
እሱም በኋላ እነግርሻለሁ። ግን ምንም ነገር ብለሽ ዝም በይው እሺ?
ለምን?
አንዴ ማውራት እንችላለን?
አቤኒ ችግር አለ እንዴ? ዮርዲ፣ ልጆቹ ምን ሆነዋል?
ምን እንደሰራሽ አየሽ?
ለፋሲል ነገርከው እንዴ?
እንዴት ነው የምነግረው? ፋያ እኮ ልጅቷን ወዷታል።
ወይኔ ጉዳችን ፈላ።
አይደለ? ጉድ እንደሆነ አሁን የተረዳሽው?
አቤኔ፣ እኔ ምንም የማውቀው ነገር የለም።
ይህን ነገር ተማክራችኋል ያደረጋችሁት?
እመነኛ አቤኔ፣ እኔ ከሆነ በኋላ ነው የነገረችኝ።
እና ከመጀመሪያው ታስቆሚያትም ነበረ?
አስጠንቅቃኝ ነው።
አንቺ መቼም አትለወጭም። እኔ ነኝ ሞኙ።
አንተን ደግሞ ምን አደረግንክ?
እኔ ለቁማር ለማሳዛችሁ እንዴት ይታወቃል?
ተው አቤኔ፣ እንደዚህ አትበል።
ይኸውልሽ አሁን ባለበት ለፋያ ምንም ነገር አልነግረውም። ግን ነገሮችን አስተካክዬ ወደ ነበረበት ከመለስኩኝ በኋላ የኔና አንቺ ነገር በአንድ ነገር ብቻ ነው የሚቀጥለው።
ምን?
ያንን ፍቅረኛሽ ተብዬውን ፊት ለፊት ያመተሽ ፍቅረኛሽ እንዳልሆነ እስካላረጋገጥኩ ድረስ የኔና አንቺ ነገር እዚህ ጋር ያበቃል።
አቤኔ፣